በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ከነጩ ዙፋን ወርደህ በድንግል ማኅፀን አደርህ፣ በአባት ሀገር ብዙ ቦታ ሳለ በላሞች በረት ተወለድህ።
ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ እንደምን አረፈዳችሁ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንግዲህ የዛሬውን የዕለተ እሁድ ጥር 29 ቀን 2014 ዓ.ም የሬዲዮ መርሃ ግብራችንን ዘማሪ ዲያቆን ዘመድኩን አበበና ባለቤታቸው ዘማሪት ወርቅነሽ ተፈራ ስለ ጌታችን ልደት አስመልክቶ የዘመሩትን ዝማሬ በማስቀደም ጀምረናል። መዝሙሩ አልተጠናቀቀም፣ እንመለስበታለን። የተወደዳችሁ አድማጮቻችን እንደ ወትሮ ሁሉ ያስተምራሉ፣ ይመክራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ እንላለን። የዘማሪያኑን ዝማሬ መጠናቀቅ ተከትሎ ሳምንታዊው የንነጋገርበት ዝግጅታችን ይደመጣል። እንግዲህ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ሀሳብ አስተያየታችሁንም በ0962 16 16 16 ላይ አድርሱን።
ቦታ ሳለ በላሞች በረት ተወለድህ። እንደ ተራ ሰው በጨርቅ አሰሩህ፣ ልዑላንም ዕጣንና ወርቅ ገበሩልህ። ኑ የምስራች እንበል ተወልዶልናል በዓለም ንጉሠ ነገሥት ኢየሱስ ግሩም ገናንነቱም አይለየውም ለመንግሥቱም ፍጻሜ የለውም። የፍቅር ምንጭ የሃይማኖት ባሕር ተስፋ ዝናም።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ እንግዲህ በየሳምንቱ ወደ እናንተ የምናደርሰው የእንነጋገርበት መርሃ ግብራችን ጀምሯል። ለዛሬ በእንነጋገርበት መርሃ ግብራችን ስርዓተ ጾምን የተመለከቱ ጉዳዮችን እያነሳን ቆይታ እናደርጋለን። እንግዲህ በቆይታችን ለሚነሱ ጥያቄዎች መልስ የሚሰጡን ቀሲስ ዮሴፍ ይኩኖ አምላክ በኮተቤ ሀገረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ ናቸው። ቀሲስ እንኳን ደህና መጡ።
እንኳን በደህና ቆያችሁ።
መልካም። እሺ፣ እንግዲህ በመግቢያ ላይ እንደተናገርኩት ዛሬ የምንነጋገረው ስርዓተ ጾምን በተመለከተ ነው። ለመነሻ ያህል እንዲሆንን እንደው ጾም ማለት ምን ማለት ነው? ስለ ምንነቱ እንነጋገር እስኪ።
መልካም፣ እግዚአብሔር ይስጥልኝ። እንግዲህ በጥያቄ እንዳነሳሽው ጾም የሚለው ቃል ተወ፣ ተከለከለ የሚል ትርጉም ይይዛል። ጾመ የሚለው የግዕዝ ቃል መተውን፣ መከልከልን የሚገልጥ የሚያስረዳ ነው። የምንተወው የምንከለከለው ነገር አለ ማለት ነው። ይህም ከምግበ ስጋ መከልከል ነው። እንደዚሁ ደግሞ ሁል ጊዜ የምንተወው የምንከለከለው የምንጾመው አለ። ይሄም ደግሞ ኃጢአት ነው። ነፍስን የሚያጎሳቁላት፣ ነፍስን የሚያከሳት ኃጢአት ነው። ስለዚህ የሰው ልጅ ከኃጢአት ታቅቦ ተከልክሎ ይኖር ዘንድ ለኃጢአት እምቢ እንዲል እንዲከለከል የእግዚአብሔር ቃል የቤተ ክርስቲያን ትምህርት ያዛል። እንግዲህ በመጀመሪያው አውድ ወይም ፍቺ ጾም ማለት መከልከል፣ ከምግበ ስጋ ተከልክሎ ለታወቀ ለተለየ ጊዜ መቆየት ማለት ነው ብለናል። ፍቃደ ነፍሳችንን በፍቃደ ስጋችን ላይ ለማሰልጠን ወይም ጉልበት እንዲኖረው ነፍሳችን በስጋችን ላይ የሚጠቅም፣ ወደ እግዚአብሔር ለመቅረብ የሚረዳ፣ ከእግዚአብሔር ጋር የሚያገናኝ መንፈሳዊ ሀብት ነው ጾም። በነቢዩ ኢዩኤል መጽሐፍ ትንቢተ ኢዩኤል ማለት ነው ምዕራፍ 2 ቁጥር 11 ላይ የእግዚአብሔር ቃል እንዲህ ተብሎ ተጽፏል። አሁንስ ይላል እግዚአብሔር አምላካችሁ በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱ የበዛ አምላክ ነውና ይላል። እንግዲህ ወደ እግዚአብሔር ተመለሱ ሲል ወደ እግዚአብሔር ከምንመለስባቸው የመመለሻ መንገዶች አንዱ ጾም መሆኑ ተገልጧል። ለዚህ ነው በጾም በልቅሶ በዋይታ ያለው። እንግዲህ ጾም ጾም ነው፣ ልቅሶና ዋይታ ደግሞ ሐዘን ነው። ይሄ ሐዘን የሚገባ ሐዘን ወይም ንስሐ የምንለው ነው። ንስሐ የሚገባ ሐዘን ተብሎ ይተረጎማል። በአውድ በፍቺ ሲተረጎም ንስሐ መጸጸት፣ መመለስ ነው። ማዘን ማልቀስ ነው። የሚታዘነው ሐዘን፣ የሚለቀሰው ልቅሶ የሚገባ ሐዘን፣ ሊለቀስ ሊታዘን የሚገባ ሐዘን ነው። ይህንን ነው ቅዱስ ጳውሎስ በቆሮንቶስ ላሉ ክርስቲያኖች በጻፈው መልእክቱ በምዕራፍ 7 ላይ ወንድሞች ሆይ አሁንስ ለንስሐ የሚገባ ሐዘን ስላዘናችሁ ደስ ብሎኛል እንጂ ስላዘናችሁ አይደለም ያለው። ስጋዊውን ሐዘን ከመንፈሳዊ ሐዘን ለይቶ የመንፈሳዊ ሐዘን የሚገባ ሐዘን መሆኑን ገልጦ ሲናገር ለንስሐ የሚገባ የንስሐ ሐዘን ስላዘናችሁ ደስ ብሎኛል ብሏል። እንዲህ ያለ ሐዘን፣ እንዲህ ያለ ልቅሶ፣ እንዲህ ያለ ዋይታ ቅዱስ ጳውሎስን የመሰሉ ሰዎችን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን በሙሉ ደስ ያሰኛል። አምላከ ቅዱሳን እግዚአብሔርንም ደስ ያሰኛል። ለምን? በዚህ ልቅሶ በዚህ ጸጸት ወደ እግዚአብሔር ነው የምንመለሰው። ይሄ ልቅሶ፣ ይሄ ሐዘን፣ ይሄ ጾም ወደ እግዚአብሔር መመለሻ መንገድ ነው። ሰው ከክፉ ተግባሩ ተከልክሎ ከኃጢአት ተመልሶ ወደ ፈጣሪው የሚመጣበት መንገድ ቢኖር አንድም ጾም ነው፣ አንድም ንስሐ ነው ማለት ነው። ስለዚህ ጾም ምንድን ነው ብለን ስንል ወደ እግዚአብሔር የምንመለስበት ልዩ ስርዓት፣ ልዩ መንገድ ማለት ነው። ቀደም ብዬ እንዳስቀመጥኩት ጾም ከምግበ ስጋ ተከልክሎ ከእህል ከመጠጥ ተከልክሎ ራስን ለእግዚአብሔር አስገዝቶ ፈቃደ ስጋን ለፈቃደ ነፍስ ለማስገዛት በሚደረግ ስርዓት ውስጥ የሚቆዩበት ስርዓት ነው ማለት ነው። ጾም ምንድን ነው የሚለውን ቃል ለመተርጎም ይህንን ካነሳን ይበቃናል።
መልካም።
መልካም። እሺ ቀሲስ፣ እንደው ጾም መከልከል ነው፣ ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው ካልን አመሰራረቱ እንዴት ነው? መቼ ነው የተመሰረተው? ይህንንስ እንደው ማወቅ እንችላለን?
መልካም፣ ጥሩ ጥያቄ ነው። ጾም የተመሰረተው በመጀመሪያው ዘመን ነው። ዘመን መቁጠር፣ ጊዜ መለየት በተጀመረባቸው በመጀመሪያዎቹ ጊዜያት ነው የተጀመረው። አባታችን አዳም እና እናታችን ሔዋን ከተፈጠሩ በኋላ እግዚአብሔር ያዘዛቸው ትእዛዝ አለ። ይሄ ትእዛዝ ምንድን ነው? ከገነት ዛፎች ሁሉ ትበላላችሁ ብሉ፣ ነገር ግን መልካምንና ክፉን ከምታሳውቀው ዕፀ በለስ ከበለስ ፍሬ ከእሷ እንዳትበሉ፣ እርሷን የበላችሁ ጊዜ የሞት ሞት ትሞታላችሁ ብሎ ነግሯቸዋል። ስለዚህ ከእሷ ተለይተው ለ7 ዓመታት ያክል ቆይተዋል። ያ ቆይታ፣ ያ መከልከል፣ ያ እርም ጾም ነው። ጾም ማለት መተው መከልከል ነው ብለናል በትርጉም ቅድም ስንነጋገር። እንዲህ ከሆነ ደግሞ የሁላችን አባት አዳም የሁላችን እናት ሔዋን በገነት ሲኖሩ ለ7 ዓመታት ያክል ከዕፀ በለስ ተከልክለው የኖሩበት ያ ዘመን የጾም ስርዓት ለመጀመሪያ ጊዜ የተሰራበት ነው። ጾም የተጀመረበት ነው ማለት ነው። ጾም የተጀመረው በገነት ነው። ጿሚዎቹ፣ የመጀመሪያ ጿሚዎቹ የሁላችን አባት አዳምና እናታችን ሔዋን ናቸው። የጾሙት ደግሞ ከምንድን ነው? ከዕፀ በለስ ነው ማለት ነው። ተከልክለው ኖረዋል ለ7 ዓመታት። በዚህ እግዚአብሔርን ደስ አሰኝተው ራሳቸውን ጠቅመው በተድላ በደስታ ኖረዋል ማለት ነው።
መልካም። እሺ፣ እንግዲህ ይህ ከጥንት የተሰራ ወይም የተጀመረ ስርዓት ነው ካልን ጾምን እንደው አስፈላጊነቱ ወይም ጥቅሙ ምንድን ነው? ሰዎች ከጾም የሚያገኙት ትርፍ ምንድን ነው የሚለውንስ?
አዎ፣ መቼም ያለ ጥቅም የተሰራ ስርዓት የለም። ሁሉ ስርዓት እግዚአብሔር የሰራልን ስርዓት ሁሉ ለጥቅም ነው የተሰራልን። ቅድም እንደተናገርነው ለአባታችን አዳምና ለእናታችን ለሔዋን እግዚአብሔር ስርዓተ ጾምን ሲሰራ ጥቅሙን ሁሉ ገልጦላቸዋል። ቅድም አሁን በደንብ ካስተዋል ምንድን ነው ይቺን ዕፀ በለስ እንዳትበሉ የበላችሁ ጊዜ የሞት ሞትን ትሞታላችሁ ብሏቸዋል። በሕይወት እንደሚኖሩ ነግሯቸዋል። ስለዚህ መጾም ሕይወትን ይሰጣል ማለት ነው። የመጀመሪያው ነገር ጾም ጥቅሙ ምንድን ነው? ሕይወትን ያድሳል። ሕይወትን ያድሳል፣ ይቀድሳል ማለት ነው። ልክ አዳምና ሔዋን ባለመብላት በጾም በሆነው ነገር እርም በሆነው ነገር ተከልክለው በኖሩበት ጊዜ ያለ ስቃይ፣ ያለ መከራ፣ ያለ ውጣ ውረድ፣ ያለ ረሃብ፣ ያለ ጭንቅ፣ ያለ ሐዘን ኖረዋል በተድላ ማለት ነው። ያ 7 ዓመት በጣም ፍጹም አኗኗር ነበረ። አሁን የምንኖረው ኑሮና እሱን ማነጻጸር አይቻልም፣ በእውነት አይገናኝም ማለት ነው። በምንም መስፈሪያ በምንም ሚዛን ልናነጻጽረው አንችልም። ስለዚህ ጾም ስርዓተ ጾምን መጠበቅ፣ በስርዓተ ጾም መተዳደር ሕይወትን ይቀድሳል ማለት ነው። ዘመንን ያድሳል፣ በሕይወት ያኖራል ማለት ነው። ጾም ሌላ ጥቅሙ ወይም ሀብቱ ምንድን ነው? ከእግዚአብሔር ጋር ያገናኛል። በጾም ከእግዚአብሔር ጋር እንገናኛለን። ከጾም ውጪ ባለው አኗኗራችንና በጾም ውስጥ ባለ አኗኗራችን ራሳችንን ብንታዘብ እንኳ በጾም ጊዜ እንጸልያለን። የጸሎታችን ጊዜ ሁሉ ሰፋ ያለ ነው። ስጋችን ይደክማል፣ መንፈሳችን ይበረታል፣ ነፍሳችን ትጠነክራለች፣ ትጎለምሳለች። ስለዚህ ወደ መልአካዊ ጠባያችን ከፍ እያልን እንሄዳለን፣ ወደ ነፍሳዊ ጠባያችን ማለት ነው። እንግዲህ ሰው ከሶስቱ ባህሪያተ ነፍስና ከአራቱ ባህሪያተ ስጋ የተፈጠረ ፍጥረት ነው። በአራቱ ባህሪያተ ስጋው እንስሳትን ይመስላል፣ በሶስቱ ባህሪያተ ነፍሱ ደግሞ መላእክትን ይመስላል። ስለዚህ መልአካዊ ግብሩ እየበዛ ይሄዳል። ምንድነው መልአካዊ ግብሩ? መላእክት ግብራቸው ተግባራቸው ምንድነው ያልን እንደሆነ እግዚአብሔርን ያለማቋረጥ ቀንና ሌሊት ቅዱስ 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 እያሉ ማመስገን ነው። ይሄ ምስጋናቸው ምግባቸው፣ እረፍታቸው፣ ተድላ ደስታቸው ሆኖ ይኖራል። በእርሱ ረሃብ የለባቸውም። በእርሱ ሲኖሩ ጭንቅ የለባቸውም። ሐዘን መከራ የለባቸውም። በቃ ቅዱስ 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 እያሉ ይኖራሉ። ራእይ ዮሐንስ ምዕራፍ 4 ላይ ተጽፎ እንደምናነበው፣ በትንቢተ ኢሳይያስ ምዕራፍ 6 ላይ ተጽፎ እንደምናነበው፣ በብዙ የቅዱሳት መጻሕፍቶቻችን ምስክርነት ውስጥ የምንረዳው መላእክት እግዚአብሔርን ከማመስገን ውጪ ሌላ ተግባር የላቸውም። ሰውን መራዳትና እግዚአብሔርን ማመስገን ዋና ተግባራቸው ነው፣ የመጨረሻ ተግባራቸው ነው።
ይሄ ደግሞ ዘላለማዊ ተድላና ደስታን ሲሰጣቸው ይኖራል። ይሄ ኑሯቸው ሕይወታቸው ነው። ሰው በጾም ሲኖር የሚያመሰግንበት የሚጸልይበት ሰዓት እየበዛ ይሄዳል። ይሄ ደግሞ የተፈጠረበት ዓላማና ወደ ተፈጠረበት ዓላማ እየተጠጋና መላእክትን እየመሰለ የሚኖርበት የአኗኗር ስርዓት ነው ማለት ነው። እና በጾም የሚገኘው ጥቅም ምንድን ነው? እንደ ሰው ተፈጥሮ እንደ መላእክት የመኖር ጸጋ፣ ሰማያዊ ሀብት ያሰጣል ማለት ነው። ሌላው ከተግባረ ስጋ ከዚህ እንስሳዊ ግብሩ እየቀነሰ ይሄዳል። አንዳንድ ጊዜ የርኩሰት ተግባራት፣ የርኩሰት ንግግሮች፣ የርኩሰት ሀሳቦች የሚያይሉብን ስጋችን በነፍሳችን ላይ ጉልበት ሲያገኝ፣ አብዝቶ ሲበላ፣ አብዝቶ ሲጠጣ፣ አብዝቶ ተዝናኖት ሲያገኝ ነው። ከነዚህ ሁሉ ነገሮች በታረመ፣ በተከለከለ፣ በተቆጠበ ቁጥር ግን አይምሮውም ሀሳቡ ማለት ነው፣ ንግግሩና ተግባሩም በጣም የተቀደሰ ይሆናል። ለራሱ ብቻ ሳይሆን ቅድስናው ለሌሎች የሚጠቅም ይሆናል ማለት ነው። እና በጾም የማይገዛው ነገር በጾም ይገዛልናል። የሚያስጨንቀው ነገር ከእግራችን በታች ይወድቅልናል። በነፍስም በስጋም እንከብርበታለን ማለት ነው። የጾም በጸሎት ቅዱሳን መንግስተ ሰማያትን እንዳገኙ ኢትዮጵያዊው ሊቅ ቅዱስ ያሬድ በድጓ ድርሰቱ ላይ ተናግሯል። በጾሙ ወበጸሎቱ ወረሱ ተስፋ ሕይወት ጻድቃን ውሉደ ብርሃን እያለ በድጓው ላይ ሲናገር እንሰማዋለን። የብርሃን ልጆች ጻድቃን በጾምና በጸሎት ብርሃናዊት ተስፋን ወረሱ፣ ተስፋ መንግስተ ሰማያትን አገኙ ማለት ነው። ስለዚህ በጾም የሚገኘው ጥቅም ብዙ ነው። እንዲያው ከብዙ በጥቂቱ ሰብሰብ እያደረግን አጠር እያደረግን ይህንን ለማንሳት ያክል ነው እንጂ በዚህ ብቻ ቃል ተነግሮ የሚያልቅ አይደለም።
መልካም። እሺ ቀሲስ ቃለ ሕይወት ያሰማልን። እንግዲህ
አብሮ ያሰማን።
መልካም የተወደዳችሁ አድማጮቻችን፣ እንግዲህ ከስርዓተ ጾም ጋር በተያያዘ ምንነቱን አመሰራረቱንና አስፈላጊነቱን ከቀሲስ ጋር አሁን ከዚህ ቀደም ለማንሳት ሞክረናል። እንግዲህ ከዚህ ቀጥሎ የሚነሱ ሀሳቦችን ደግሞ በቀጣይ ሳምንት ወደ እናንተ የምናደርስ ነው የሚሆነው። መልካም ሳምንት።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
የዛሬውን የእንነጋገርበት ዝግጅታችንን ተከታትለን ተመልሰናል። እናንተም ጠቃሚ ምክርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። ከዚህ በመቀጠል ደግሞ አንድ ዝማሬ አድምጠን እንመለሳለን።
የብርሃን መሰላል ልዩ ዕጣን ሽታ ቅዱሳን መላእክት ወዳሉባት ቦታ ወደ ቤት ልጡ ወደ ጽድቋ ፋኖስ አውጥታችሁ ጣሉ የሴኬምን በርኖስ አውጥታችሁ ጣሉ የሴኬምን በርኖስ። ይህችን ደም የጠማት የዝሙቷ ምድር እርግፍ አድርጋችሁ ያለምን ፍቅር በንስሐ ሳሙና ገላችሁ።
ታጥባችሁ ውጡ ወደ ቤቴል ሴኬምን ትታችሁ፣ ውጡ ወደ ቤቴል ሴኬምን ትታችሁ። የእግዚአብሔር ልጅነት ስልጣን ያገኛችሁ እናንተ ለርስቱ ጌታ የጠራችሁ ከልብ አውጥታችሁ የኃጢአትን ስራ ውጡ ወደ ቤቴል ከያዕቆብ ጋራ፣ ውጡ ወደ ቤቴል ከያዕቆብ ጋራ። የብርሃን መሰላል ልዩ ዕጣን ሽታ ቅዱሳን መላእክት ወዳሉባት ቦታ ወደ ቤቴል ውጡ፣ ወደ ጽድቋ ፋኖስ አውጥታችሁ ጣሉ የሴኬምን በርኖስ፣ አውጥታችሁ ጣሉ የሴኬምን በርኖስ። የክርስቶስ ደሙ ወደሚቀዳበት የሕይወት ፍሪዳ ወደ ታረደበት ጥበብ አፏን ከፍታ ወደምትጮህበት የጻድቃን ዝማሬ የቅዱሳን ጸሎት እንደ ክረምት ውሃ ወደሚጎርፍበት ውጡ ወደ ቤቴል ወደ እውነቷ ቤት፣ ውጡ ወደ ቤቴል ወደ እውነቷ ቤት። የእውነት ራእይ ወደሚታይበት የማይነቃነቅ ሐውልት ወዳለበት የሴኬምን ጣዖት በእምነት ሰብራችሁ ውጡ ወደ ቤቴል ጥሪውን ሰምታችሁ፣ ውጡ ወደ ቤቴል ጥሪውን ሰምታችሁ። የብርሃን መሰላል ልዩ ዕጣን ሽታ ቅዱሳን መላእክት ወዳሉባት ቦታ ወደ ቤቴል ውጡ፣ ወደ ጽድቋ ፋኖስ አውጥታችሁ ጣሉ የሴኬምን በርኖስ፣ አውጥታችሁ ጣሉ የሴኬምን በርኖስ።
ዝማሬውን አድምጠን ተመልሰን ተገናኝተናል። ለዘማሪያኑ እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን። ከዚህ በማስቀጠል ደግሞ ሳምንታዊው ማዕደ ጥበብ ዝግጅታችን ይደመጣል። በማዕደ ጥበብ ዝግጅታችን ደግሞ ምጥን ቅመም ከሚለው የመጋቢ ሃይማኖት ዲያቆን ምትኩ አበራ መጽሐፍ አንድ ወግ እናቀርብላችኋለን። አቅራቢዋ እህታችን ዳናዊት ሀጎስ ናት። ከዚያ በተጨማሪ ደግሞ በናሃድ መሐመድ ሙታሊ እውነተኛ የህይወት ታሪክ ላይ ትኩረት ያደረገው ከአክራሪ እስልምና ወደ ክርስትና ክፍል 29 ትረካ ይቀርብላችኋል። በዝግጅቱ ለተሳተፉት በሙሉ እግዚአብሔር አምላክ ቃለ ሕይወትን ያሰማልን እያልን በቀጥታ ወደ ዝግጅቱ እናልፋለን።
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ስራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
ስልጡኖቹ ድመቶች። አንድ የእንግሊዝ ሀገር ገበሬ ከእርሻ ስራው በተጨማሪ ድመቶችን አሰልጥኖ በተለያዩ ዝግጅቶች ላይ በማቅረብ በሚያገኘው ገቢ ይተዳደር ነበር። ገበሬው በልደት፣ በሰርግ፣ በምርቃት ብቻ በልዩ ልዩ የደስታ በዓላት ላይ ስልጡን ድመቶቹን በመደዳ ያሰልፋቸውና በሁለቱ የኋላ እግሮቻቸው ቆመው በሁለቱ የፊት እግሮቻቸው ደግሞ የተለኮሰ ሻማ ይዘው እንዲታዩ በማድረግ ነው ገቢ የሚያገኝባቸው። ከዕለታት አንድ ቀን የአንድ ልዑል ሰርግ ላይ ገበሬው ተጋብዞ የተለመደውን አስደናቂ ትርኢት እንዲያቀርብ ይደረጋል። ከ20 በላይ የሆኑት ድመቶቹ ሻማዎቹን ግራና በቀኝ ይዘው ልዑሉ ሙሽራ ከሙሽራይቱ ጋር እየተጀነነ በመሃላቸው በማለፍ ላይ ያለ አሳዛኝና አሳፋሪ ክስተት ተከሰተ። ነገሩ እንዲህ ነው። ድመቶቹ ሻማውን ይዘው በግራና በቀኝ ተሰልፈዋል። ሙሽሮቹ ከነአጃቢዎቻቸው በመሃል እያለፉ ነው። እድምተኛው ማጨብጨቡን ትቶ ፈዞ ስልጡኖቹን ድመቶች ይከታተላል። በዚህ መሃል ድንገት ከማብሰያ ክፍል ይውጣ ከውጭ ይግባ ያልታወቀ አንድ የደነበረ ወደ አይጥ አዳራሽ ውስጥ ይታያል። ይሄኔ የገበሬው ድመቶች የያዙትን ሻማ ደህና ሰንብት ብለው አሽቀጥረው ይጥሉና ሁሉም አይጡን ያባርሩ ጀመር። ከዚያም ሁከት ነገሰ፣ ትርምሱ ባሰ። ገበሬው አንድ ነገር ታወሰው። ለድመቶቹ የሻማውን ትርኢት ሲያለማምድ አይጥ አይቶ ማለፍን አላስተማራቸውም ነበር። ትልቅ ስህተት። እረ ለመሆኑ ይህ ዓለም በሚፈጥረው ሁከትና ሽብር አሊያም በስጋ አምሮትና ምቾት የተነሳ የአገልግሎት መብራታችንን ጾምና ጸሎታችንን ጥለን እንደ ገበሬው ድመቶች መንፈሳዊ ደስታችንን ወደ ሐዘን የለወጥን ስንቶች እንሆን? ተዋህዶ ሃይማኖታችንንና ስርዓተ ቤተ ክርስቲያናችንን ከጥንት አባቶቻችን ደክመውበትና ተጠቅመውበት እንደ ሻማ ተለኩሶ ነው የተሰጠን። በሕይወት ዘመናችን እንደተለኮሰ ቆይቶ ለሚቀጥለው ትውልድ በክብር ልናስረክበው ይገባል።
ማዕደ ጥበብ።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ። ከነሃድ መሐሙድ ሞተዋል። አርተር ዲያቆን ዳንኤል ክብረት።
በዚህ አይነት ሀሳብ ስዋዥቅ ሴቷ ልጄ ልትጠይቀኝ መጣች።
ፖሊስ ትላንትና ቤታችን መጥቶ ሲፈልግሽ ነበር
አለችኝ።
ስለ አንቺ የምናውቀው ምንም ነገር እንደሌለ አድራሻሽንም እንደማናውቅ ነገርናቸው። ከዚያም ወደ ትምህርት ቤት ሲሄዱ ከ2 ቀናት በፊት መልቀቅሽ ተነገራቸው። የት እንደምትኖሪ ማንም እንደማያውቅ ርዕሰ መምህርቷ ነገረቻቸው
አለችኝ። አዎን ጌታ ሆይ፣ ጥበቃህና እረኝነትህ በዙሪያዬ ናቸው። ብርቱ ክንድህ እንደሚደግፈኝ አምናለሁ። ፖሊሶቹ ትምህርት ቤት የሄዱት ስራዬን ከለቀቅኩ 2 ቀናት በኋላና ቤቴን ከለቀቅኩ በኋላ መሆኑ ያንተን ስራ ይናገራል። በዘይቱን የነበረኝን ቤት ተይው ስትለኝ ላንቺ ደህንነት ሲባል ነው ያልከኝ ትክክል ነበር። በትምህርት ቤቱ ያሉት ሁሉ ወደ ዘይቱን መዛወሬን ያውቁ ነበር። ሁሉን ቻይ የሆነው ጌታ እቅድ ግን እኔን ጠበቀኝ። ቄስ ቡትሮስ በቁራጭ ወረቀት ጽፎ የሰጡኝን ቃል አስታወስኩት። እነዚያ ዘወትር እንዳረሳቸው የነገሩኝን ቃላት አሰብኩ። ጌታ ያላዘዘውን የሚልና የሚፈጽም ማን ነው? ወደ እስክንድሪያ ለመጓዝ ወሰንኩ። መጀመሪያ ግን በትምህርት ሚኒስቴር የሚከናወነውን የጡረታ ሂደት ማጠናቀቅ አለብኝ። ወደ ትምህርት ቢሮው ልደርስ ስል ደስ የማይል ስሜት ተሰማኝ። ውስጤ ሰላም ሊኖረው አልቻለም። ራሴን ለማረጋጋት ሞከርኩና አንተ ግን አቤቱ ከኔ አትራቅ፣ አቤቱ ጉልበቴ እኔን ለመርዳት ፍጠን የሚለውን የዳዊትን መዝሙር በልቤ እየደጋገምኩ መጸለይ ቀጠልኩ። ነገሮቹ ሁሉ ባልታሰበ ሁኔታ አለቁልኝ። የቀረኝ ነገር ቢኖር የአገልግሎት ክፍያ ቼክ መቀበል ብቻ ነው። ገንዘቡ ጊዜ ስለሚወስድ ከሳምንት በኋላ እመለሳለሁ ብዬ መጣሁ። ወደ እስክንድሪያ ሄጄ ከሳምንት በኋላ እመለሳለሁ ወይም ሴቷ ልጄን እልካትና ትቀበልልኛለች። ለጉዞ ለመዘጋጀት ወደ ቤቴ ስመለስ ይህ ቀን በዚያ ቤት ለመኖር የመጨረሻዬ ቀን ይሆናል ብዬ አላሰብኩም ነበር። ይህን አፓርትመንት ቁልፉን ገዝቼ ለመግባትና ውስጡን ለማስተካከል ብዙ ገንዘብ አውጥቻለሁ። ተራ ቤት ቢሆንም ለእኔ ግን ተመችቶኝ ነበር። አሁንም ቢሆን ጌታ ሆይ ያንተ ፈቃድ እንጂ የኔ አይሁን። በነጋታው ጠዋት 12 ሰዓት ላይ ተገናኝተን ከጓደኛዬ ጋር ወደ እስክንድሪያ ሄድን። በመንገድ ላይ የአባ ቢሶይን ገዳም ለመሳለም ቆም አልን። ከዚህ በፊት ይህን ገዳም ለመሳለም መጥቼ ነበር። በሚስጥር እንደሚጠብቁት ቃል ገብተውልኝ እዚህ ገዳም ለሚኖሩ መነኮሳት ምስክርነቴን ቀድቼ ሰጥቻቸው ነበር። ግን ምን ያደርጋል፣ ያ ቴፕ በመላዋ ግብጽ ተባዝቶ ተበተነ። ያንን ካሴት የሰጠሁትን መነኩሴ በቁጣ ዓይን ተመለከትኩት። አሁን በእስር ላይ ያለውን ሞፌድን አሰብኩት። ሳሚያንስ ምን አድርጓት ይሆን? ጌታ ሆይ በእርግጥ ይህ ሁሉ ያንተ ፈቃድ እንደሆነ አምናለሁ። ስለዚህም ለምን ሆነ ብዬ ጣልቃ አልገባም። ሕይወቴንና ያለኝን ሁሉ ለአንተ ሰጥቻለሁ። በዚያም አንተን ደስ የሚያሰኝህን ሁሉ አድርግ። አንተ ሩህሩህ አባቴ ነህና ለአንተ መልካም የሆነውን ነገር ሁሉ እፈጽማለሁ። እስክንድሪያ ስደርስ የተወሰኑ ጓደኞቼ ተቀበሉኝና አጋሚ ውስጥ ወደሚገኝ ቪላ ወሰዱኝ። አካባቢው ጸጥታ የነገሰበት ነው። ለእረፍት መጥተው የነበሩት ተከራዮች በሙሉ ለቀውት ስለሄዱ እኔ ብቻ ነበርኩ ያለሁት። ጓደኞቼ ወደ እስክንድሪያ ሲመለሱ እኔ እዚያው ቀረሁ። ለልጄ ደውዬ ወደ ትምህርት ቢሮ ሂዳ ገንዘቡ እንድትቀበልልኝ ነገርኳት። አሁን የቀረኝ ነገር ቢኖር እሱ ብቻ ነው። እግዚአብሔር ሆይ አሁን ሁለመናዬን በእግርህ ስር ጥያለሁ። በመከራ ውስጥ ነኝ።
ከባዱን ሸክምም እየተሸከምኩ ነው። እባክህ እርዳኝ። እነሆ ሸክሜን እግርህ ስር አሳርፌያለሁ። እባክህን ወደ እቅፍህ አስገባኝ። የዓይኔን እምባ የቁስሌንም ደም እባክህ ጥረግ። ላንተ ክብር ምስጋና ይግባ። በችግራችን ወቅት መደገፊያችን ነህ። በዚያች ምሽት በእስክንድሪያ ከተማ ያየሁትን ራእይ አልረሳውም። እኔን በርኅራሄ እያየኸኝ ከፊትህ ደም ሲወርድ አየሁ። ይህን ሁሉ የተቀበልከው ለእኔ ብለህ ነው። ያን ስቃይህን ዘወትር አስበዋለሁ። ይቅር በለኝ። ለእኔ ስትል ምን ያህል መከራ እንደተቀበልክ አውቃለሁ። እኔም ላንተ ስል መከራ መቀበል ይገባኛል። እርዳኝ። መስቀሉን ተሸክሜ አንተን መከተል እችል ዘንድ ኃይልና ጽናትን ስጠኝ። በሳምንቱ ማለቂያ ሴቷ ልጄ ከጓደኞቿ ጋር መጣች። የአገልግሎት ገንዘቤን ለመውሰድ ወደ ትምህርት ቢሮ ስትሄድ ለእሷ እንደማይሰጣትና እኔ ራሴ መውሰድ እንዳለብኝ ፐርሶኔሉ የነገራት መሆኑን ገለጠችልኝ። በትምህርት ቢሮ የሕዝብ ግንኙነት ስራ አስኪያጅ የሆነችውን እህቴን እንድትቀበልልኝ ልኪያት ነበር። ነገር ግን ናህድ በአገሪቱ የደህንነት መስሪያ ቤት ስለምትፈለግና የአስተዳደሩ ዋና ስራ አስኪያጅን በሰጠው መመሪያ መሰረት ገንዘቡን ራሷ ናህድ እንጂ አንቺ መውሰድ አትችይም ብሎ እንደመለሳት ነገረችኝ። እህቴም ሶስት አማራጮች ያሉት መልእክት በልጄ በኩል ላከችብኝ። የስለላው ቢሮ ሹም ከሆነው የእህቴ ባል ጋር ወደ ደህንነት ቢሮ እሄዳለሁ። ከዚያም የቤተ መንግስቱ ፓይለት ከሆነው ከሌላዋ እህቴ ባል ጋር ሆነን በተሰራጨው ቴፕ ውስጥ ያለው ቃል ውሸት መሆኑንና ይህንን ለመናገር የቻልኩትም በቄስ ቡትሮስ መሪነት ካህናቱ ጫና ስላሳደሩብኝ መሆኑን መግለጥ፣ ካህናቱ በቴፕ እንድቀዳ ያታለሉኝ መሆኑን ማስረዳት ነው። ከዚህም በተጨማሪ የመጀመሪያውን የቴፕ ምስክርነት የሚያስተባብል ሌላ ቴፕ እቀዳለሁ። በዚህ ከተስማማው ሰላማዊ መንገድ የሚከፈትልኝ ሲሆን ምንም አይነት ችግርም አያጋጥመኝም። በመጀመሪያው ሀሳብ ካልተስማማው ደግሞ ሁለተኛው አማራጭ አይምሮዬ ንክ እንደሆነ ተቆጥሬ እኔን ወደ ስነ አይምሮ ሐኪም ዘንድ በመውሰድ ቤተሰቦቼ ከልጅነቴ ጀምሮ የአይምሮ ችግር እንዳለብኝ ምስክርነት ይሰጣሉ። በመንግስት ካድሬዎች ዘንድ ያላቸውን ከፍተኛ ስልጣን በመጠቀምም ምስክርነታቸው እንዲታመን ያደርጋሉ። ከእህቶቼ የአንደኛው አባል የአካባቢው መስተዳድር ምክትል አስተዳዳሪ ነው። የሌላኛው አባል ደግሞ በቋንቋና ስነ ልሳን ኮሌጅ የእንግሊዘኛ ቋንቋ ፕሮፌሰር ነው። ከነዚህም በተጨማሪ አንደኛው ወንድሜ የአደረጃጀትና ጠቅላላ ስርዓት ቢሮ ዋና ስራ አስኪያጅ ነው። እነዚህ ናቸው እንግዲህ ስለ እኔ የአእምሮ ችግር የሚመሰክሩት። የመጨረሻው አማራጭ ደግሞ ቤተሰቦቼ ማንም ሳያቸው እኔን ጠልፎ በመግደል ሊቀብሩኝ ይችላሉ። ምክንያቱም መጀመሪያውኑ ጠፍታለች ብለው ለሚመለከቷቸው አካላት ሁሉ በመናገር እያስፈለጉኝ ስለሆነ አላገኘናትም ማለት ብቻ ይበቃቸዋል። ከዚህም ሌላ ደግሞ በማናቸውም የአውሮፕላን ማረፊያዎች፣ ኬላዎችና የሕዝብ መሰብሰቢያዎች ሁሉ ፎቶግራፊ ስለተለጠፈ ከሀገር መውጣትም ሆነ ከቦታ ቦታ መንቀሳቀስ የማይታሰብ መሆኑን አረዳችኝ። ሀሳቡን ማውጣት መውረድ ያዝኩ። እህት ያለችው ሁሉ የምሯን አልመስልሻለኝ። እርግጠኛ ናት ወይስ ልታታልለኝ ፈልጋ ነው? አግኝቻት ነገሮችን ሁሉ ላረጋግጥ ፈለግኩ። እውነትም በስልክ ስንገናኝ የመጀመሪያዎቹን ሁለት እድሎች ካልተጠቀምኩ የሚጠብቀኝ ሶስተኛው መሆኑን እየማለች ነገረችኝ። በደህንነት ቢሮ የሚሰራው ባሏም በ48 ሰዓታት ውስጥ አስይዞ የሚፈልገውን ሁሉ በኃይል እንደሚያስደርገኝ ዛተ። እነዚህ ሁሉ ደጋግ ልቦች እንዴት ባለ ፍጥነት ተቀይረው ጨካኞች ሆኑ። ዓለም ከመርፌ ዓይን ይልቅ ጠበበችብኝ።
እጅግ ከማዘን የተነሳ ሞትን ተመኘሁ። ያለሁበትን ቤት ያከራዩኝ ሰዎች የሆነውን ሁሉ ሲያውቁ እኛም ችግር እንዳይፈጠርብን ቤቱን ልቀቂልን አሉኝ። የት ልሂድ?
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ስራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
ሳምንታዊውን የማዕደ ጥበብ ዝግጅታችንን አድምጠን ተመልሰናል። አድማጮቻችን እንግዲህ በዝግጅቱ ለተሳተፉት ሁሉ ቃለ ሕይወትን ያሰማልን። ከዚህ በማስቀጠል የማህበረ ቅዱሳን ዘማሪያን የይስሐቅ ቤዛ ሕይወቴን ታደጋት እያሉ የሚዘምሩትን ዝማሬ እናደምጣለን።
አብርሃም በካራን የጠራኸው ጌታ ለሙሴ በሲና የሆንከው መከታ ልጠፋ ነውና በሥጋ ፍላጎት የይስሐቅን ቤዛ ሕይወቴን ታደጋት። የይስሐቅን ቤዛ ሕይወቴን ታደጋት። የኤርትራን ባህር በኃይል የከፈልክ በሲና በረሃ ሕዝብህን የመገብክ ኑ ከጥፋት ውኃ የዳነብህ አምላክ ሎጥን አዳንከው ፍጹም ምሕረትና ሎጥን አዳንከው ፍጹም ምሕረትና። የተነበዩልህ ነቢያት በሙሉ አምላክ ሰው ይሆናል ይወለዳል ሲሉ ከዓሣ አንበሪ ሆድ ዮናስን ያወጣ ዓለም ልትውጠኝ ነው አይለየኝ ጸጋ። ዓለም ልትውጠኝ ነው አይለየኝ ጸጋ። ሥጋን ተዋሕደህ በወሰንከው ሰዓት የሞትክልኝ አምላክ ያዳንከኝ ከሞት እንደ ወንጌልህ የምኖር አድርገህ በመጨረሻው ቀን በቀኝህ እንድገኝ በመጨረሻው ቀን በቀኝህ እንድገኝ።
የሐዋርያት አጽናኝ ስጠኝ ብርታት፣ ምግባረ ጎደሎ ሆኛለሁኝና የቅዱሳን አምላክ እርዳኝ እንድጸና፣ የቅዱሳን አምላክ እርዳኝ እንድጸና።
ዝማሬውን አድምጠን ተመልሰናል። እንግዲህ ለዘመሩልን የማህበረ ቅዱሳን ዘማሪያን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። እንግዲህ የተወደዳችሁ አድማጮቻችን ለዛሬ ጥር 29 ያዘጋጀናቸው ዝግጅቶቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ፣ ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምጸ ተዋሕዶ የሬዲዮ መርሃ ግብር መጠናቀቁን ተከትሎ የቴሌቪዥን ዝግጅቶቻችን የአየር ሰዓቱን ተረክበው አብረዋችሁ ይቆያሉ። የዕለቱን የሬዲዮ መርሃ ግብር እየመራሁ አብሬያችሁ የቆየሁት እኔ ስምረት ትእዛዙ ከአዘጋጁ ከቀሲስ ዮሴፍ ይኩን አምላክ ጋር በመሆን በዚሁ እንሰናበታለን። የእግዚአብሔር ሰላም ከሁላችን ጋር ይሁን። አሜን።
የጌታ ፈቃድ ይሁን ብለን ዝም አልን። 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 ሸክላ ሰሪ ሸክላውን የሚያፈርሰው ከአለት ጋር አጋጭቶ የሚከሰክሰው ሊጎዳው አይደለም ፈጽሞ ሊያጠፋው ሊሰራው ነው እንጂ ዳግም ላያፈርሰው። የጌታ ፈቃድ ይሁን ብለን ዝም አልን። የጌታ ፈቃድ ይሁን ብለን ዝም አልን። አንዳች ባልኖረበት በደረቅ በረሃ ሄዶ ቢለን እንኳን በሌለበት ውሃ ምንም ሳንጨነቅ እንጠብቅ በእምነት ሊያፈልቅ ይቻለዋል ውሃ ከአለት። የጌታ
ድንገት ብንመታ በሐዘን በትር፣ በደዌ ብንያዝ ብንሰባበር፣ አንናቅ ተግሣጹን አባት ሲቀጣን፣ ሊያርመን ነው እንጂ አይደል ጎዳን። የጌታ ፈቃድ ይሁን ብለን ዝም አልን። የጌታ ፈቃድ ይሁን ብለን ዝም አልን። የዘራነው ባይበቅል በረት ቢሆን ባዶ፣ በድካሜ ካብነው ቢፈርስም ተንዶ፣ አንቆርጥም ተስፋ፣ ሁሉም ለበጎ ነው። የእርሱ ሐሳብ ይበልጣል፣ አምላክ አዋቂ ነው። የጌታ ፈቃድ ይሁን ብለን ዝም አልን። የጌታ ፈቃድ